እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ከአንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰለላሁ ወሰለመ ዐላ ረሱሊሂ ልአሚን ወአሊሂ ወሰህቢሂ አጅመዒን፣ ወበዕዱ አዩሃ ልአሒባ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እስላማዊ ስደቶች ወደ ሐበሻ እና ዓላማዎቻቸው በሚል ርዕስ የጀመርነውን ውይይት 42ኛውን ክፍል ነው የምናየው ኢንሻአላህ። ባለፉት ፕሮግራሞቻችን የሐበሻን መሬት ከረገጡ ታላላቅ ሰሃባዎች ውስጥ አንድ ሁለት እያለን እየጠቀስን ያለ ነው። ዛሬም በተመሳሳይ አንድ ታላቅ ሰሃቢይ ነው የምንጠቅስላችሁ። በቁርአን አቀራር በጣም ይታወቁ የነበሩ፣ መሰል የሌላቸው፣ ቁርአን እንደወረደ ገና ጣዛውን ወይንም ፍረሹን ማግኘት የፈለገ ከሳቸው ይስማ ብሎ ያሉ፣ ነቢዩን ሰለላሁ ዐለይሂ ወሰለም ቁርአን ቀርተው ያስለቀሱ ታላቅ ሰሃቢይ፣ የነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ሲዋካቸውን ይዞ ይንቀሳቀስ የነበረ፣ በዚህ ይታወቅ የነበረ፣ በተለያዩ ኺድማዎች ከነቢዩ ዙሪያ አይጠፋ የነበረ ታላቅ ሰሃቢይ ወደ ሀበሻ መጥተው ሂደዋል። ማን ይሆኑ? ምን ነበር ታሪካቸው? ከኛው ጋር ሆኖ መርሐበን ቢኩም ሸኸና፣ አህለን ወሰህለን።
መርሐባ ሐያኩም አላህ። ቢስሚላህ ራህማን ራሂም። አሁንም ሌላ ጠንካራ ደግሞ በሌላ field በጣም የተካኑ እንደዚሁ ከነቢዩ ጎን ሰለላሁ ዐለይሂ ወሰለም ከነበሩት ከመጀመሪያዎቹ እስካሁን እያየነው ያለው እያንዳንዳቸው ራሱን የቻለ field አላቸው። ይሄ ምንን ያሳየናል? እስልምና ሃይማኖት ሁለገብ ሁሉ ነገር መሆኑን የሚያሳየን ነው። ማለት የእምነት ብቻ አይደለም። በማህበራዊም ኑሮ አለ፣ እንደ ቅመም ነው። መመሪያዎቹ እንዳሉ ነው። በኢኮኖሚውም አለ፣ በ social ኡም አለ፣ በፖለቲካውም አለ፣ በዕልሙም አለ። ሁሉን አቀፍ መሆኑን የሚያስረዳ ነው። ለዚህ ብሎ sample ነው እየጠቀስን ያለ ነው። ስለዚህ እኒህ sample ኦች ወደ ሀበሻ ከተሰደዱት ናቸው ማለት እንችላለን። ቀደም ሲል በአልሚቅዳድ ኢብን አስወድን ታሪክም እንዳመጣ ነው። አዎ ምናልባት ያልጠቀስኩት ቀደም ብዬ ዜግነቱን ጉዳይ መሰረቱ ከሀበሻ ነው የሚለውን ስላሳወቅን ኢትዮ አረብ ህዝብ ለህዝብ ግንኙነት ላይ አስቀምጠነዋልና ከዛ ተከታዮቻችን ወይም ህዝባችን ከዛ መረዳት ይችላል ብዬ በሚለው ግምት ነው።
ና ተጠቅሷል እዛ ላይ
ግን አዎ የዘር ሐረጉ ከሀበሻ ነው። ሁለት ጠንካራ ጎን አለ ማለት ነው እዚህ ላይ። አንደኛ የዘር ሐረጉ ከሀበሻ መሆኑ፣ ሁለተኛ በዚህ በበድር ጦርነት ትልቅ አቋሙን የገለጸና አላህም ሱብሓነሁ ወተዓላ ወደዋለሁና ውደደው ብሎ ለነብዩ ያዘዘለት በኡሑድ ጦርነት ጊዜ ይሄ በጅብሪል አማካይነት እንደ መመሪያ ሆኖ ለነብዩ የመጣ ትእዛዝ ሆኖ ያ ሁሉ እንግዲህ የሚደረግ የዛ ሰውዬ እንኳ በሀበሻ የዘር ሐረጉም እንዳለ ሆኖ በሀበሻም የቆየው እንዳለ ሆኖ ለዛች ሀገር ትሩፋቱ ምን ያህል እንደሆነ መገንዘብ እንችላለን። ሌላው እንግዲህ አብደላህ ብን መስዑድ፣ አብደላህ የዛሬው ሶሐቢ፣ አሁን እንዳሰው ፈልግ ደግሞ አብደላህ ሌላ ራሱን የቻለ field ያለው፣ ራሱን የቻለ ታሪክ ያለው፣ በዚህ በእስልምና ራሱን የቻለ ክብር ያለው አብደላህ ብን መስዑድ እናገኛለን።
የዛሬው ሰሃቢይ ነው።
አብደላህ ብን መስዑድ እንግዲህ ከዑለማዎች አሉ ከሚባለው በእስልምና ታሪክ ውስጥ ዋናው የዕልሙና የእውቀቱ ምንጭ ተብሎ ከሚቆጠሩት ሶሐቢዎች አንዱ ነው። ለምን ለዚህ እድል በቃ? ከነቢዩ ሰለላሁ ዐለይሂ ወሰለም ቅርበት የነበረ ከሱ በላይ ማንም የለም። እንደ አንድ ቤተሰብ ይቆጠር ነበረ። እንደ ቤተሰብ ውስጥ ማለት የቤተሰብ ከሆነ እንደፈለገበት ሰዓት ይገባል ይወጣል። ይሄ አንዱ ከተፈቀደላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ሲታጠቡ ሰውነታቸውን ዙሪያውን ጋርዶ ጨርቁን የሚይዝላቸው፣ ጫማቸውን የሚይዝላቸው፣ ማፋቂያቸውን ይዞላቸው የሚቀመጥ፣ ለዚህ ብሎ ቅርበት ስለነበረው ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ምን ብለዋሉ? 114 የቁርአን ምዕራፎች 114ቱ ሰባዎቹ የት እንደወረዱ፣ መቼ እንደወረዱ፣ ምን እንደሆነ ይዞታቸው አውቃለሁ ሲል የመሰከር ነው። በራሱ ቅርበት ስላለው ሙላዚ አይለይም።
ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ሙላዚም ነበረ፣ አይለያያቸውም ሁሌ።
ምክንያቱም እንደምናውቀው ዋህዮች በተለያዩ መልኩ በተለያዩ አቋም በጥያቄ የሚሆን በምንም እንደ መመሪያ ጅብሪል ይዞ ይመላለሳል። ይሄ 23 ዓመት የፈጀ የቁርአንን መውረጃ ዘመን እየተንጠባጠበ ቁርአን መመሪያዎች ሲመጡ፣ አንቀጾች ሲመጡ፣ ሱራዎች ሲመጡ፣ ምዕራፎች ሲመጡ በቅርብ እሱ ስላለ አብደላህ ብን መስዑድ ያንን የመረዳት እድል ከሱ በላይ ማንም አላገኘም ማለት ነው። ለዚህም ብሎ ነው ሰለላሁ ዐለይሂ ወሰለም ምን ይላሉ ስለ አብደላህ ብን መስዑድ? በመጀመሪያ ገና በህፃንነቱ ሲያገኙት ኢነከ ጉላሙን ሙዓለም ብለው ምስክር እንግዲህ ነቢዩ ያሉለት ሰለላሁ ዐለይሂ ወሰለም አንተ የተማረ ወጣት ትሆናለህ፣ ጉላሙ ሙዓለም ችሎታ ያለው በዕልም በእውቀት ትሆናለህ ብለው መስክረውለታል። ለዛም ሳይሆን አይቀርም ለዚህ የተካነ ለዚህ የተዘጋጀ ዓሊም ነበር ማለት እንችላለን። አብደላህ ብን መስዑድ ከስድስቶቹ መጀመሪያ እስልምናን ከተቀበሉት አንዱ ነው። ማለት እንግዲህ ሚቅዳድ ሰባተኛ ከሆነ ከሱ በአንድ ይቀድማል ማለት ነው። አብደላህ ብን መስዑድ የሰለሙበት ተቀጥረው ለዑቅባ ቢን አቢ መዒጥ ለሚባል የቁረይሽ አንድ መሪ ፍየል ጠባቂ ሆነው ተቀጥረው ይሰሩ ነበር። ለሱ ቅጥረኛ ሆነው ዑቅባ ቢን መዒጥ ለሚባለው አቡ መዒጥ። ይሄ ዑቅባ አቡ መዒጥ እንግዲህ በመካ ቁረይሾቹ በኩል አንዱ የጎሳ መሪ፣ አንዱ የነቢዩን ሰለላሁ ዐለይሂ ወሰለም ሲቃወም ከነበሩት ከብሔር ተጠሪዎች ከጎሳ ተጠሪዎች አንዱ ከመካ ነዋሪዎች ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ከዕለት ዕለት ከአቡበክር ጋር ሆነው አንድ ቦታ እንደነበሩ ጋሩ ሒራም ነው ይባላል። አብደላህ ብን መስዑድ ፍየሎቹን እየጠበቀ ወደ እነሱ ወዳሉበት አካባቢ ይመጣል። ሲመጣ አንተ ልጅ ሆይ እባክህ ወተት አለ ወይ? እኔ ፍየሎች የምጠብቃቸው ወተት አላቸው ወይ ብለው ይጠይቁታል። እንግዲህ ርቧቸውም አጠምቷቸውም ሊሆን ይችላል። በዛን ጊዜ ምን አለ? አይ እኔ የሰው አደራ ስለሆነ ያዝኩት ወተት ያለውን እንኳ መስጠት ይከብደኛል፣ አደራ ጠብቅ ተብዬ ነው የተሰጠሁት ብሎ መልሰል። እዚህ ላይ በአቋም ከቢላል ጋር ይለያል። ቢላልን ታስታውሱ እንደሆነ መጀመሪያ ስናወሳ ስለሱ ታሪክ የዚሁ አይነት case ነው።
የኔ ናትና
ለእኔ ደሞዝ የለኝም፣ የምትፈቀድልኝ እቺ አንዷ ብቻ ናት፣ ትንሽ ወተት ያላት፣ ከፈለጋችሁ ከኔ እኔ ይቅርብኝ እናንተ ጠጡ ብሎ ነው ያቀረበው።
ነው።
አብደላህ ብን መስዑድ ደግሞ ከዚህ ለየት ያለ ነው። እኔ የሰው አደራ ነው ያዝኩት፣ ጠብቅ ተብዬ ነው የተላኩት፣ ስለዚህ ለእናንተ መስጠቱ እንኳ ይከብደኛል የሚል አቋም ነበር የሰጠው። እሺ ሌላ ደረቅ የሆነች ምንም ወተት የሌላት ፍየል አለች ወይ ሲሉ ምን ሊያደርግ ነው አለ ይሄ ይህችም አለች ብሎ ይሰጣቸዋል። አሁን ወተትም የላት ምንም የላት። ነቢዩ ሰለላሁ ዐለይሂ ወሰለም ቢስሚላህ ብለው ጡቷን ሲነኳት ወዳው ያግታል። ከዛ በኋላ አቡበክር ደግሞ የሆነ ድንጋይ ፈለፈሉና አመጡ። እዛ ላይ አልበው እሳቸውም ጠጡ፣ እሱም ጠጣ፣ አቡበክርም ጠጡ። ያ ተአምር ነው የሳበው አብደላህ ብን መስዑድ ወደ እስልምና። ቢላልንም ስቦታ ላይ ነው መጀመሪያው ይሄ ተአምር። ቢላልም ያንን ተአምር አይቶ ነው ወደ እስልምና የተሳበው። አብደላህ ብን መስዑድም ይሄንን ካዩ በኋላ በጣም ተገረሙና ተደነቁና በቀጥታ የጥሪው አባል ሆኑ። ተቀበሉ። ወዳው ተአምሩን አዩ። ከዛ በኋላ ነቢዩም ሰለላሁ ዐለይሂ ወሰለም ራሳቸውን እየዳበሱ ምን አሏቸው አብደላህ ብን መስዑድን? አንተ ጉላሙ ሙዓለም የተማርክ ትሆናለህ ወደፊት፣ አይዞህ የተማርክ ትሆናለህ ማለት ሐዲሱንም ተጠጣዋለህ በደንብ ጎን ትሆናለህ የሚለውን ወይ ስለ ቁርአንም ግንዛቤ ይኖርሃል በማለት ነው። ያም ተግባራዊ ሆነ። አብደላህ ብን መስዑድ ያንን ካዩ በኋላ በጣም ተማረኩ። ምክንያቱም የማይጠብቁት ተአምር ነው የታየው። ከዛ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጥሪ ተቀበሉ፣ ገቡ። ዳረል አርቀም ከገቡ በኋላ እየሄዱ እንግዲህ ትምህርትን መቅሰም ጀመሩ። ከዕለት ዕለት አሁን ቁርአን መቅራት በጣም በጥብቅ የተከለከለ ነው። ማሰማትም የተከለከለ ነው። ከዕለት ዕለት ዳረል አርቀም ውስጥ እንደነበሩ ምን ይላሉ? ማን ነው እስኪ እንደው ጀግና ለዚህ ለቁረይሾች ፊት ለፊት ሂዶ ቁርአንን የሚያነብ የሚለው ነገር ይመጣል የሚያሰማቸው። ምክንያቱም ቁርአን ተአምር ነው ራሱ በይዘታው። ከዛ ያን ጊዜ እንግዲህ ሁሉም ወርዷ ማለት አይደለም፣ የተወሰኑ ምዕራፎች ናቸው ወረዱት። አብደላህ መስዑድ እንዲህ አሉ፣ ኧረ አንተ አቅምህም ደካማ ነው፣ የሚከላከልህም ጎሳ የለም፣ አንተማ ለአደጋ ትጋለጻለህ ይሏቸዋል። እኔ አላህን ተወክዬ ነው የምሄደው፣ የፈለገ ይምጣ ዝግጁ ነኝ ለማሰማት ይላሉ። እረፍ ቢሏቸው ፈቃደኛ ሆኖም ይወጣሉ። በቀጥታ ወደ የት ያመራሉ? እንግዲህ በካዕባ ዙሪያ ቁረይሾች የሚሰባሰቡ ጎሳ መሪዎች፣ ጉዳዩ ወቅታዊ አሳሳቢ ጉዳይ ስለነበረ Daily ስብሰባ አለ በቋሚነት ማታም ጠዋትም ይሰበሰባሉ።
ስብሰባ አይጠፋም ነበር።
አስቸኳይ አሳሳቢ ጉዳይ ነው የተከሰተው። እዛ እነ አቡ ጃህል እና ኡመያ በተሰባሰቡበት ሰዓት ላይ ይመጡና ልክ ካዕባው ጎን ቁመው بسم الله الرحمن الرحيم الرحمن علم القرآن خلق الإنسان علمه البيان الشمس والقمر بحسبان والنجم والشجر يسجدان والسماء رفعها እያሉ ግን ማንበብ ይጀምራሉ። በዚህ መሃል የቁረይሽ ብሔር ተጠሪዎች ስብሰባ ላይ እንዳሉ ነው ተገምት። እንዴ ይሄ ኢብን ዑብድ ምንድን ነው የሚለው? ይሄ ሙሐመድን እኮ የሚመጣለትን ይሄ ቁርአን የሚባለውን እያነበበ እኮ እያሰማን ነው፣ ምን ያህል ቢደፍረን ነው አሉና በቀጥታ ወደ እሱ አመሩና መደብደብ ጀመሩ። ከዛ ፈነከቷቸው። ደማቸውን እያዘሩ ወደየት ይመለሳሉ? ወደ ዳር አልአርቀም። ነቢዩ ሰለላሁ ዐለይሂ ወሰለም አልነገርህም ይደበድቡሃል ብለናልም። ከዛ ደማቸውን አጠቡላቸው፣ አሻሹላቸው፣ ተቀመጡ። ነገም እደግመዋለሁ፣ አሁንም አልመለስም ነው፣ ነገም ተመልሼ እደግመዋለሁ። በኋላ ሸመገሏቸው። ኧረ እባክህ ታገስ፣ ለዚህ ለአደጋ ለምን ራስን ታጋለጻለህ እየተባሉ በዚህ ይሄንን እንትን አቋም ምክር ሰጧቸው። ከዛ እንደማንም የሀበሻ ስደት በሚመጣበት ሰዓት ከመጀመሪያው ዙር ወደ ሀበሻ ከተሰደዱት አንዱ ናቸው እንላለን። አብደላህ ብን መስዑድ ወደ ሀበሻ አመሩ። ሀበሻ የሚቆየውን ያህል ቆዩ። ከዛ በኋላ በመጀመሪያ ዙር እንግዲህ የመካው ታሪኩ እንደተናገር ነው የመካ ቁረይሾች ሰለሙ የሚል ነገር መጣ። በዚያ የተነሳ ለመመለስ በቁ። ተመልሰው ከነቢዩ ጎን መራቅ አልፈለጉም። ሁለተኛውን ስደት አሁን ችግሩ ይበልጥ ተባብሶ ነው የጠበቃቸው የመካው ቁረይሾች። ያ በመሆኑ እንግዲህ ሁለተኛ ዙር ስደት ወደ ሀበሻ መለሱ። እነ ዑስማን ተመልሰዋል፣ እነ ሩቅያም ተመልሰዋል፣ ሌሎቹም ተመልሰዋል። አዳዲስ የሰለሙም አብረዋቸው ተመልሰዋል። አብደላህ ብን መስዑድ ግን ከነቢዩ ጎን መሄድን መራቅ አልፈለጉም። የፈለገ ይሁን እዚያው እቀመጣለሁ፣ እዛው እጠብቃለሁ ብለው በዚሁ ወሰኑ። እዛ መቆየታቸው ምን ሰጣቸው ለሳቸው? በነቢዩ ጎን በመሆን ይሄ ቁርአንን አወራረድና አመጣጥን አሁን ራሳቸውን እንግዲህ ለነቢዩ አገልጋይ አድርገው መደቡ። ከእሳቸው ጎን አይርቁም። ጫማቸውን ይዙላቸዋል፣ ሲዋኳቸውን ይዙላቸዋል። ሲሰግዱም ሲተኙም ከዛ እንደ ቤተሰብ ልጅ በፈለጉበት ሰዓት ሌሊትም ይሁን ቀንም ይሁን በፈለጉበት ሰዓት አንኳኩተው የሚገቡበት መድረክ ሆነ ቤታቸው። አሁን ለነቢዩ እጅግ ቅርበት ሆነ አለ ነበራቸው ማለት እንችላለን። በዚህ መልኩ እንግዲህ ቁርአን የወረዱትን በሙሉ የመመዝገብ፣ የመማር፣ የማስተማር ይሄን ኃላፊነት ይዘው ቀጠሉ። አብደላህ መስዑድ
በዚያ ላይ እድሜያቸው የፈቀደ ነው፣ ለኺድማም የፈቀደ ነው።
አው ልጅ ናቸዋ።
ምክንያቱም በልጅነት ነው የሰለሙትና ነው
ኢነከ ጉላሙ ሙዓለም እኮ ነው ያሏቸው።
ሙዓለም ነው ያ ነው።
ከዛ እንደማንም እንግዲህ ከነቢዩ ጎን ወደ መዲናም ሲሰደዱ አብረው ተሰደዱ ከነቢዩ ጋር ማለት ከዛ በፊት በጣም ደካማ ነበሩ። አብደላህ ብን መስዑድ ቀጫጫ ናቸው፣ አጭር ናቸው።
ቀጫጫ ናቸው።
በበድር ጦርነት ጊዜ የኡመያን መገደል የና አቡ ጃህልን መገደል አዩና ሂደው ሲያበቁ ከዚህ ከአንገቱ ላይ ቆርጠው ጭንቅላቱን መጎተት አቃታቸው።
አቡ ጀህል ነው።
እየጎተቱ እንደማን ወደ ነቢዩ መጡ። በኋላ ከሆነ ዛፍ ውስጥ እንደዚህ ተንጠልጥለው ሲዋቸው ሰሐቢዎቹ እግራቸው ቀጭን መሆኑን ስለተረዱ ሳቁባቸው። እንግዲህ ሲዋክ መፋቂያ ሊቆርጡ ይሁን ሊቆርጡ ይሁን ተንጠልጥሎ አይታወቅም። ነቢዩ ሰለላሁ ዐለይሂ ወሰለም ያንን የእሳቸው ተከታዮች በእሳቸው እግር መቅጫንና በአጭርነታቸው በእንትን መቀጫጫነታቸውን ሲያዩ ቀጥ ብሎ ሲስቁ ዞር አሉና ነቢዩ ምን አሏቸው? ይሄ የምትስቁበት የአብደላህ ብን መስዑድ እግር የውመል ቂያማ ከኡሑድ ተራራ በላይ ክብደት ያለው ይሆናል ብለው ተናገሩ።
ተራራ በለጠ ያመዝናል።
ማለት በዛኛው ዓለም እንግዲህ ምን ያህል ታላቅ ቦታ እንዳላቸውን የሚያሳዩ ነበር።
ናም
ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜ ተከታዮቻቸውን ያዙ ነበር። ቁርአን መቅራት ከፈለጋችሁ፣ በትክክለኛ እንደወረደ ማንበብ ከፈለጋችሁ ከአብደላህ ብን መስዑድ ያዙ ይሉ ነበር። ከዕለት ዕለት እስኪ እንደው ይሄን ቁርአንን አንተም አንብብልኝ ይሏቸዋል አብደላህ ብን መስዑድን። አብደላህ ብን መስዑድ ይገረሙና አንቱ የአላህ መልእክተኛ ሆይ በእርሶ ላይ ነው እኮ የወረደው፣ እንዴት ለእርሶ አነባዋለሁኝ ብለው ይመልሱላቸዋል። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ከሌላ ሰው መስማት ስለፈለግኩት ነው። ማለት እኔ እንደወረደ አውቃለሁኝ፣ ግን እስኪ እንደው ከሌላ ሰው ልስማው ብዬ ፈልጌ ነው ሲሏቸው እሺ ብለው ማንበብ ጀመሩ። አሁን ሆነ አንቀጽ ላይ ደረሱ። ፈከይፈ ኢዛ ጅእና ሚን ኩሊ ኡመቲን ቢሸሂድን ወጅእና ቢከ ዐላ ሀኡላኢ ሸሂዳ የውመኢዝን የወዱ ለዚነ ከፈሩ ወዐሰው ረሱላ ለው ትሰዋ ቢሂም አልአርድ ወላ የክቱሙነ አላህ ሐዲሰን ሲሉ ይህን ሲያነቡላቸው ነብዩ አለቀሱ።
ለው ትሰዋ ቢሂም ልአርድ
ሐስቡክ ሐስቡክ፣ አቁም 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 አሏቸው። አልቻሉም። እና ይሄን ነብዩ እንግዲህ በሳቸው ላይ የወረደ በአብደላህ ብን መስዑድ ተነቦላቸው እንባቸውን ያን ጊዜ እንባቸው የነብዩ ሰለላሁ ዐለይሂ ወሰለም በቃ አቁም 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 አሏቸው። አሁን አብደላህ ብን መስዑድ እንደሚሉት ወላሂ ይላሉ ቃለ መሐላ ብለው ማ ነዘለ ሚን አልቁርአን ሸይን ኢላ ወአና አዕለሙ ፊ ሸይን ነዘለ ወማ አሐዱን አዕለሙ ቢኪታቢላህ ሚኒ። በዚህ በነብዩ ላይ ሰለላሁ ዐለይሂ ወሰለም ባላህ ይሁንብኝ እያንዳንዱ የወረደ ምዕራፍም ሆነ አንቀጽም ሆነ የቁርአን አንቀጽ የት እንደወረደ መቼ እንደወረደ በምን ምክንያት እንደወረደ ከኔ የበለጠ የሚያውቅ የለም ብለው ተናግረዋል። ቢኪታቢላህ አቲቱ ማነ ቢኸይሪኩም። አብደላህ ብን መስዑድ ከመጀመሪያዎቹ ከስድስቶቹ አንዱ እስልምናን ከተቀበሉት ነው። ቁርአንን ተመገቡት አንዱ ነው። አሚር አልሙእሚኒን ዑመር ብን ኸጣብ ምን ይሉ ነበረ? ለቀድ ሙሊአ ፊቅሃን፣ በፊቅህ በቁርአን የተሞላ እሱ ነው ይላሉ። አቡ ሙሳ አልአሽዓሪ ላ ተስአሉን አን ሸይእ ማዳመ ሀዘ አልሐብሩ ፊኩም። አቡ ሙሳ አልአሽዓሪ አንዳንድ ነገር ሲጠየቁ ምን ይመልሱ ነበር? ከኔ የበለጠ በዚህ በቁርአን በፊቅህ እውቀት ያለው አብደላህ ብን መስዑድ እሱ እያለ እኔ እንዴት ጠይቁኛላችሁ ይሉ ነበረ።
ሌላ ሰው አትጠይቁ።
እሳቸው ዳዒ ናቸው። ማዳመ ሀዘ አልሐብሩ ፊኩም በፊቅ እንዳልነው እንግዲህ ለቁርአን መስዋዕትነት ከፍሏል። እሱ መካ ውስጥ ያን ጊዜ ሲያነብ ጭንቅላቱ ተፈንክቶ ቁርአን ስላነበበ አንዱ ሊያስታውሰን የሚፈለገው ደግሞ ሀበሻ ውስጥ በነጃሺ ቤተ መንግስት ቁርአን ተነቦ በእንባ ተራጭተውበታል። ይሄም አንዱ ክብራችን ነው። እንግዲህ በዛ የምናየው አሁን እንትና አንሁ ሑዘይፋ ቢን አልየማኒ ምን አሉ ስለ አብደላህ ብን መስዑድ? ማ ራአይቱ አሐደን አሽበህ ቢረሱልላህ ፊ ሀዲሂ ወደልሂ ወሰምቲሂ ሚን ኢብን መስዑድ። በትክክለኛ የነቢዩን ባህሪ ተግባራዊ የሚያደርግ ሰለላሁ ዐለይሂ ወሰለም በስርዓታቸውም ይሁን በዲናቸውም ይሁን በዒባዳቸውም ይሁን አብደላህ ብን መስዑድ ናቸው ኮፒ አድርገው የወሰዱት፣ ከሳቸው መረዳት ትችላላችሁ የነቢዩን ማወቅ ትፈለጋችሁ ብለው ምስክርነታቸውን ሰጥተዋል። እንትን አብደላህ ብን መስዑድ እንግዲህ ቁርአንን ከመሸምደዳቸው ከማወቃቸው አንጻር በአላህም ፍራቻ ከማንም በላይ የታዩበት ሁኔታ ነበር። አንድ ቀን ዑለማዎች ተሰብስበው ወይ ሶሐቢዎች ዓሊ ብን አቢ ጣሊብ ጋር ተሰብስበው አንተ አሚር ሙእሚኒን ካንተ በዚህ በሙስሊሞች ውስጥ በባህሪም ይሁን በቁርአንም ይሁን በዕልምም ይሁን ችሎታ ያለው ማንን ትመሰክራለህ፣ ማንን ትጠቁማለህ ብለው ሲጠየቁ አብደላህ ብን መስዑድ ብለው መልሳቸውን ሰጥተዋል። ዓሊ ነሸጥኩም ላህ አሁወ ስድቁ ሚን ቁሉቢኩም፣ እውነታችሁን ነው እውነትህን ነው ተቀበሉኝ አሉ። አላሁመ ኢኒ ኡሽሂዱክ አላሁመ ኢኒ አቁሉ ሚስለ ማ ቃሉ ሀኡላ፣ እኔም እመሰክራለሁ። እንግዲህ ሌሎቹም ምስክር ያለውም ስጡ ሲሉ አሊ አብደላህ ብን መስዑድን ጠቀሙ፣ እሳቸውም አብደላህ ብን መስዑድን ጠቆሙ። አሁንም በድጋሚ ምን አሉ? እኔ በአላህ እምላለሁ፣ በአላህ መሰክራለሁ ከአብደላህ ብን መስዑድ የተሻለ ዓሊም የለም ብለው መሰከሩ። አብደላህ ብን መስዑድ በቁርአን አቀራራቸው ሐላሉን እንደ ሐላል ሐራሙን እንደ ሐራም ፈቂህ ግልጽ አድርገው ተርጉመው አብራርቶ የሰጠ ማንም ዓሊም የለም የሚሉትን አስጨብጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም ወይም ሶሐቢዎቹ ማንም ሶሐቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲገባ አስፈቅዶ ነበረ። ማንም ሶሐቢ። አብደላህ ብን መስዑድ ግን በፈለጉት ሰዓት ነቢዩ ወዳሉበት እንዲገቡ ከተፈቀደላቸው ግለሰብ ከቤተሰቦቻቸው አንዱ ሆነው የተመደቡት እሳቸው ብቻ ነበሩ ይላሉ። ለዚህ ብሎ አብደላህ ብን መስዑድ ከማንም የበለጠ ከማንም በተለየ ለነቢዩ ቅርበት ካላቸው ሶሐቢዎች አንዱ ነበረ። ከእሳቸው ጋር ይቀመጣሉ፣ ከእሳቸው ጋር ይጓዛሉ፣ ከእሳቸው ጋር ሲታጠቡም ዙሪያውን ጋርደው ይጠብቁላቸዋል። ለዚህ ብሎ ሶሒበ ሰዋድ ወሶሒበ ሲር ማለት የሚስጥራቸውም ባለጉዳይ እሳቸው ነበሩ። ማለት ልዩ ሚስጥር ጠባቂያቸው፣ ጫማቸውን የሚይዙ እሳቸው ናቸው። ሲዋካቸውን የሚይዙም እሳቸው ናቸው። የሚስጥራቸውም ጓዳ ነበሩ የነቢዩ ሰለላሁ ዐለይሂ ወሰለም። አቡ ሙሳ አልአሽዓሪ እንዳሉትም ለቀድ ረአይቱ ነቢየ ወማ አራ ኢላ ኢብኑ መስዑድ ምን አህሊሂ፣ ነቢዩም ባየው ቁጥር ሰለላሁ ዐለይሂ ወሰለም ከጎናቸው እንደ ቤተሰብ አብሯቸው የሚጓዝ ያየሁት አብደላህ ብን መስዑድን ነበረ። ዛሊክ ያ ከምን የመጣ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ካነ ዩሒቡ ሑበን ዐዚመን በጣም ይወዷቸው ነበረ። ወካነ ዩሒቡ ወርዓሁ ወፊጥነቱሁ ወዐዘመተ ነፍሲሂ ፍጥነታቸውን፣ ብልህነታቸውን፣ ጠንካራነታቸውን ያውባቸው ስለነበር ይወዷቸው ነበር። ለው ኩንቱ ሙአሚረን አሐደን ዱነ ሹራ አልሙስሊሚን ለአመርቱ ሙስሊሞችን ሐሳብ ሳልጠይቅ ኃላፊ ወይም አሚር አድርጌ መመደብ ቢያስፈልግ አብደላህ ብን መስዑድን መድቤ ነበር ብለው ተናግረዋል። ምክንያቱም ስራቸው ከሹራ ጋር የተያዘ ነብዩ ሁልጊዜ የሚሰሩት አማክረው ነው። ሳላማክር ግን በራሴ ፈቃድ አንድ ሰው ኃላፊ አድርጌ ወይም አዛዥ አድርጌ ልመድብል አብደላህ ብን መስዑድን ልመድብ ነበር አሉ ሰለላሁ ዐለይሂ ወሰለም።
ይሆን
እንግዲህ የዚህን ያህል ታማኝነትን ያገኙ ነበር ማለት ነው። የአብደላህ ብን መስዑድን ትእዛዝና መመሪያ ተከተሉ ይሉ ነበረ። ማለት እሱ የሚያስተምራችሁን ተቀበሉት። ምክንያቱም ከሱ የበለጠ ለነቢዩ ሰለላሁ ዐለይሂ ወሰለም የነቢዩ ስራ ሁሉ መመሪያ ነው። የተናገሩትም ያዘዙትም የሰሩትም እንደ መመሪያ ነው። ያን ሁሉ ቅርበት የነበረው እሱ ስለነበረ ከሱ የበለጠ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ግንዛቤ የያዘ ማንም አልነበረም። ስለዚህ የነቢዩን ስራ ከፈለጋችሁ አብደላህ ብን መስዑድን ጠይቁ ይባል ነበረ። ሁሉም ሰው ሲገባ አስፈቅዶ ነበር። ኢብን መስዑድ ሲገባ ወደ ነቢዩ ወዳሉበት ቦታ በሰፈርም ይሁን በቤታቸውም ይሁን በያሉበት ሲገቡ ሁሉም አስፈቅዶ ነበር። አብደላህ ብን መስዑድ ግን ከነቢዩ ፈቃድ አይጠይቅም፣ ተፈቅዶለታል አንድ ጊዜ ማለት ነው። አብደላህ ብን መስዑድ በዚህ አይነት እንግዲህ ከነቢዩ በኋላ ሰለላሁ ዐለይሂ ወሰለም ቆይቶ ይሄን ዕልሙን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ለሌላ እንዲተላለፍ ምንጭ ከነበሩት አንዱ ግለሰብ ነው። እብን መስዑድ ለይህን ሙስሊም ህብረተሰብ አስተምረው የነቢዩን ሲራ ሰለላሁ ዐለይሂ ወሰለም ማንነትና ምንነት ያሳወቁ ያስተማሩ የዕልምና የእውቀት ምንጭ የነበሩ ነቢዩም ካለፉ በኋላ ሰለላሁ ዐለይሂ ወሰለም የእሳቸው ተከታዮች የነበሩት እነ ዑመርም እነ አቡበክርም እነ ዑመሩም ሁሉም ከሳቸው ነቢዩ ሲሰሩ የነበረውን ሁሉ እንደ መረጃ ይወስዱ ነበር። የመረጃ ምንጭ ነበሩ ማለት ነው። አብደላህ ብን መስዑድ ሁሉን ጦር ሜዳዎች ተሳትፈዋል። አንድ ቀንም የተለዩበት ጊዜ ነው። በድርም ላይ ነበሩ፣ ኡሑድም ላይ ነበሩ፣ ኸንደቅም ላይ ነበሩ። መካም ሲከፈት እንደዚሁ ነበሩ። ወደ ኩፋ ተመድበው በዑመር ጊዜ፣ ኩፋ ማለት ሻም ውስጥ ኢራቅ ውስጥ የምትገኝ ከተማ ነች። ዑመር ብን ኸጣብ እንትን ብለው መደቧቸው፣ እዛ አስተዳደር አድርገው አቡበክር ናቸው መደቧቸው። አቡበክር መደቧቸውና እንግዲህ አቡበክር ምን ነበረ ሰለላሁ ዐለይሂ ወሰለም ማንም ረዲየላሁ ዐንሁ አቡበክር በስራቸው በተስፋፋ ቁጥር የእስላማዊ ክልል ታማኝ ኃላፊና ገዢ እየፈለፈሉ እየፈለጉ ይመድቡ ነበር።
ስለዚህ ወደ ኢራቅ ሲመደቡ አብደላህ ብን መስዑድን የኩፋ አስተዳደር አድርገው መደቧቸው። በዚያ የተነሳ ተላኩ ወደዛ ቦታ። የኩፋ ህዝብ በጣም ይወዳቸው ነበር። ከነበራቸው እውቀት፣ ከነበራቸው ዕልም፣ ከነበራቸው እንግዲህ ኢራቃውያን ብዙ ጊዜ አስቸጋሪዎች ነበሩ በባህሪያቸው፣ ግን ለአብደላህ ብን መስዑድ በጣም ተገዢ ነበሩ። በዛ በነበሩበት ሰዓት ዑመር ከተመደቡ በኋላ ከዛ ሊያነሷቸው ፈለጉ። የኩፋ ህዝብ ግን ሰልፍ ወጣና በምንም አይቀየርብንም አብደላህ ብን መስዑድ፣ እኛ እንዲርቀን አንፈልግም። ሂደው ጠየቋቸው። ይሄ እኮ የመሪ ትእዛዝ ነው፣ እኔ መልቀቅ አለብኝ ስልጣኔም ብለው ሀሳብ አቀረቡ። በምንም አይነት እኛ ስለምንፈልገዎት ከፈለጉ ደሞዝ ከሆነ እኛ እንመድብልዎታለን፣ እንዳይርቁን የሚል እንኳ የኩፋ ህዝብ ቆሞ በጎናቸው እንትን እንዲሉ አልፈለጉም ነበር። በዚሁ ያህል ቀጥለው ግን የመሪ ትእዛዝ ነውና መልቀቅ አለብኝ የሚለውን ትእዛዝ ተቀብለው ወደ ቦታቸው ወደ መዲና ተመለሱ። በዑስማንም ጊዜ እንደ አማካሪ ሆነው አገልግለው ለረዥም ጊዜ ያህል ቆይተዋል። አብደላህ ብን መስዑድ እንግዲህ ዋናው ስራቸው ምንድን ነበር? ዒልምና እውቀትን የቁርአንን ተረጓጎም ሆነ ማስተላለፍ ሆነ ዋና ስራቸው አድርገው ይዞ የነበሩ ይህን ቁርአን ከመጀመሪያ እስከ መጨረሻ ድረስ አወራርድም ሆነ ማመጣጡም ሆነ የነቢዩን ሰለላሁ ዐለይሂ ወሰለም ልዩ ባህሪም ሆነ ስራቸውንም ሆነ ለቀጣዩ ሙስሊም ህብረተሰብ ያስተላለፉ ነበሩ። አንድ ታሪክ አላቸው። እንግዲህ በተቡክ ጦርነት ጊዜ አንድ የሆነ ሶሐቢ ሞትና እዛ ተቡክ ላይ እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ እሳት ነዶ ያያሉ። አብደላህ ብን መስዑድ ወዳለበት ቦታ ሲሄዱ ማንን ያገኛሉ? ዑመርና አብደላህ ዚል በጃዴን የሚባል ሶሐቢ ነበር የሞተው። እሱን ሲቀብሩ ያገኛሉ። ነቢዩ ናቸው እንግዲህ ገብተው የቀበሩት። اللهم إني راضي عنه فارض عنه እያሉ ዱዓ ያደርጉ ነበር። ጌታዬ ሆይ እኔ እወደዋለሁ፣ አከብረዋለሁ፣ አክብረው እያሉ። አብደላህ ብን መስዑድ ያ ዕለት የኔ ሞትና ቀብሬ በሆነ ብዬ ተመኘሁኝ ብለው ተናግረው በዚህ እንዳለ ህይወታቸው ቆይቶ እንግዲህ በመጨረሻ ላይ አብደላህ ብን መስዑድ ለልፈቶ መዲና ተቀበሩ። የአብደላህ ብን መስዑድ ታሪክ ይሄን ይመስላል። እንግዲህ ወደ ሀበሻ ከመጡት በዚህ በቁርአንና በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም ትልቅ ትምህርትና እውቀት ከነበራቸው የነቢዩ ሰሃቢዎች አንዱ ነበሩ ብለን ብናገረው ከዚሁ አንጻር ነው።
አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ።
ክቡራና ክቡራት የፕሮግራማችን ታዳሚዎች፣ የሀበሻን መሬት ከረገጡ ታላላቅ ሰሃባዎች ውስጥ አንዱ አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ በቁርአኑ እውቀት መሰል የሌለው ብቸኛ ሰው ስለመሆኑ የመሰከሩለት፣ ለመጀመሪያ ጊዜ ሐረም ላይ ወይም ካዕባ አጠገብ ቁርአን በመቅራት የተደበደበ ታላቅ ሰሐቢይ፣ ነቢዩን ሰለላሁ ዐለይሂ ወሰለም ቁርአን እየቀራ ያስለቀሳቸው ጎበዝ። ይህ ታላቅ ሰው ወደ ሐበሻ ከመጡ ሰሃባዎች ውስጥ አንዱ ነው። የእሱም ታሪክ ተዘንግቷል፣ ተረስቷል። ስለዚህ እኛ ሙስሊሞች ሀበሻዎች እንንቃ፣ እንደነዚህ አይነት ወርቃማ ታሪኮችን እንወቃቸው፣ እናሳውቃቸው ነው የምንለው። የዛሬ ፕሮግራም በዚህ አብቅቷል። በሚቀጥለው ፕሮግራም ኢንሻአላሁ ዐዘ ወጀል በሌላ ነጥብ እስክንገናኝ ማዕሰላማ። እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ።
ሁለተኛው ደግሞ ምንድነው? ከአንተ ወደ እኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።